Hello, what's up guys፣ ይህ የ10ኛ ክፍል maths ነው። YouTube ን subscribe ማድረግ እንዳትረሱ። በዚህ ቪዲዮ properties of logarithm እናያለን። አንደኛ log of one to the base a is equal to zero ነው። ይሄ እንዴት ነው ዚሮ ሊመጣ የሚችለው? Log base ኡ a ነው። በሌላ አባባል ደግሞ አንድ ማለት a to the power of zero ነው። ከዚህ በፊት በ exponential function መሰረት ሰርተን ነበር። እንዴት any number to the power of zero እንዴት እንደሚመጣ ከዚህ በፊት ሰርቻለሁ። ቪዲዮ ማየት check ማድረግ ትችላላችሁ። ስለዚህ አንድ ደግሞ any number to the power of zero is one። ስለዚህ በአንድ ቦታ a to the power of zero ብለን መጻፍ እንችላለን ማለት ነው። ከዚህ ጋር እንዲመሳሰልልኝ ነው a እዚህ ጋር የወሰድኩት። ስለዚህ አሁን ይሄ ወደፊት አለ፣ ትማራላችሁ እዚሁ chapter ላይ ማለት ነው። Logarithm of power of law የሚባል አለ። Logarithm of power of law የሚባል አለ። እሱም ምንድን ነው? ሎጋሪዝም ሆኖ ግን እዚህ ከላይ exponent ላይ ሲኖር ማለት ነው። Exponent ላይ ከላይ power ላይ ሲኖር ማለት ነው። ስለዚህ የዚህን ጊዜ ምንድን ነው የምናደርገው? እቺ power እዚህ ጋር ያለው base እና እዚህ ጋር ያለው ቁጥር የሚመሳሰል ከሆነ፣ ልክ እዚህ ጋር a እና a እንደሆነ የሚመሳሰል ከሆነ እዚህ ጋር power ያለውን ቁጥር ወደ ኋላ እንወስዳለን ማለት ነው። ወደ ውጭ መውሰድ እንችላለን። ስለዚህ የዚህን ጊዜ ምን ሆናል? ዜሮ ነው። አሁን የዚህ time ወደ ላይ ወደ ውጭ እንወስዳለን። ከዛ እንዳለ እንጽፋለን። Logarithm of a to the base a ሆነ ማለት ነው። ስለዚህ አሁን እዚህ ጋር multiplication ነው። እዚህ ጋር zero times any number ስንት ነው የሚሆነው? ዜሮ ይመጣል ማለት ነው። Zero times any number ማለት እዚህ ጋር እቺ ዜሮን ወደ ኋላ ወደ ውጭ ስናመጣት እዚህ ጋር ትመጣለች። Multiply log of የቀረው part፣ ይሄ part ብቻ ነው የቀረው፣ log of a to the base of a ማለት ነው። ከዛ ከዚህ ጋር ስናባዛ ስንት ይመጣል? ዜሮ ይመጣል ማለት ነው። Zero times any number ስንት ነው የሚሆነው? ዜሮ ይመጣል ማለት ነው። ስለዚህ በዛ ምክንያት logarithm of one to the base of a equals to zero ይመጣል ማለት ነው። ለምሳሌ example ብናይ log base two, log of one to the base two equal to zero ይመጣል። እንዴት ነው ዜሮ የሚመጣው? አንደኛ በዚህ ህግ መሰረት ነው። ይሄ አሁን rule ነው፣ property ነው actually። በዚህ property መሰረት እንዲሁ አይታችሁ እናንተ እዚህ ከላይ አንድ ካለ እዚህ ከታች base ላይ የፈለገ ቁጥር ቢኖር፣ አምስትም ስድስትም ሰባትም ቢኖር፣ ከላይ አንድ ከሆነ መልሱ ምንድን ነው የሚሆነው? ዜሮ ነው የሚሆነው። ዜሮ ነው የሚሆነው እንዲሁ አይታችሁ ማለት ነው። ስለዚህ የዚህን ስንሰራ ምንድን ነው የሚሆነው? እንዴት ነው የምናደርገው? Proof ለማድረግ base two ነው። አንድ የምለው ደግሞ እንዲመሳሰልልን ከ two ጋር two እንወስዳለን። Power ላይ ዜሮ ነው። Any number to power of zero አንድ ስለሆነ two to power of zero is the same as this ማለት ነው። ስለዚህ በአንድ ቁጥር ፋንታ ይህን ብንጽፍ the same ነው ማለት ነው። So ይሄ ማለት ከዛ ዜሮ ወደ ውጭ እናመጣለን፣ times log of two times two base two ነው። ከዛ በኋላ any number times two zero is zero ሆናል ማለት ነው። ስለዚህ log of three, log of one to the base three equal to zero ነው ማለት ነው። ከዚህ ላይ ተነስተን log of 10 to the base one is equal to zero ነው። Log of የፈለጋችሁትን 20 to the base of to the log of one to the base of 20 is equal to zero ነው ማለት ነው። ስለዚህ እንደዚህ ዜሮ ዜሮ ሁሉም ቦታ የሚመጣበት ምክንያት፣ እንደዚህ ዜሮ እዚህ ጋም ሁሉም ቦታ ዜሮ የሚሆንበት ምክንያት ምንድን ነው? በዚህ law property መሰረት ማለት ነው። Law አይደለም ግን በዚህ property መሰረት ማለት ነው። እንደዚህ ጋር proof እንዳደረግነው ማለት ነው። ስለዚህ ከላይ አንድ ከሆነ base ላይ የፈለገ ቁጥር ቢኖር፣ base ላይ የፈለገ ቁጥር ቢኖር መልሱ ስንት ነው? ዜሮ ነው ማለት ነው። ሁለተኛ property log of a to the base a is equals to one ነው ማለት ነው። ስለዚህ ይሄ ለዚህ አሁን proof ም አያስፈልግም። Base እና ከላይ ያለውና base እና ከላይ ያለው ተመሳሳይ ከሆነ ሁል ጊዜ አንድ ነው ማለት ነው። ለምሳሌ log of two base two is one, log of three base three one, log of 10 base 10 one, log of 100 base 100 equals to one ነው ማለት ነው። ስለዚህ እዚህ ጋር base ላይ ያለውና ከላይ ያለው ቁጥር ተመሳሳይ ከሆነ ተመሳሳይ ከሆነ፣ base ላይ እና ከላይ ያለው ቁጥር ተመሳሳይ ከሆነ መልሱ ሁልጊዜ አንድ ነው ማለት ነው። ስለዚህ እነዚህ property ዎች ማስታወስ መቻል አለባችሁ ማለት ነው። ሶስተኛ log of a to the power of, I mean, log of a to the power of p to the base a is equals to p ነው። So ይሄ ስናነብ እንዴት ነው? Log of a to the power of p ከላይ ያለው ነው መጀመሪያ የምናነበው። So log of a to the power of p of a is equals to p ነው። መልሱ እንዴት ነው p የሚሆነው? ቅድም ያሳይቻችሁ ነበረ፣ power ላይ ነው። ስለዚህ እቺ ቅድም log of a to the power of zero of base a ማለት እቺን ዜሮ ወደ ኋላ እዚህ ጋር ወደ ውጭ እናመጣታለን። ከዛ ምን ሆኗል? A እዚህ ጋር ዜሮ ነው። Zero times log of a times a ነው። እቺ ከማንኛውም ቁጥር ጋር ስናባዛ ዜሮ ይመጣል ብለን ነበር። ስለዚህ ያንን property apply ማድረግ ነው። ስለዚህ የዚህ time ምንድን ነው የምናደርገው? P ን ወደ ውጭ እናመጣለን ማለት ነው እዚህ ጋር። ስለዚህ ይሄ ምን ሆኗል? Log p እዚህ ጋር ወደ ውጭ ትመጣለች times log of a times a ነው። አሁን ከዚህ በፊት በሁለተኛ property መሰረት ተመሳሳይ ከሆነ ልክ like log of 2 base 2, log of 3 base 3 ስንት ነው? አንድ ነው መልሱ። ስለዚህ የዚህ part መልሱ አንድ ነው ማለት ነው። ከዛ አንድ times p ስንት ሆናል? P ይሆናል ማለት ነው። በዛ ምክንያት ነው እዚህ ጋር p የመጣው ማለት ነው። ስለዚህ እዚህ ጋር p ይመጣል ማለት ነው። ይሄ ማለት ደግሞ p times one እንበል፣ ምክንያቱም እዚህ ጋር የዚህ one ስለሆነ ስናባዛ መልሱ ስንት ነው የሚሆነው? P ይመጣል ማለት ነው። P ማለት any number ሊሆን ይችላል። ሌላ ደግሞ እዚሁ ላይ ለምሳሌ a log a p በዚህ form ከተጻፈ ምንድን ነው የሚሆነው? ይሄና ይሄ cancel ይደረጋል ማለት ነው። A to the power of log a base p ከሆነ ይሄና ይሄ cancel ይሆናል፣ አንድ ይሆናል ማለት ነው እንዳለ። ከዛ p ብቻ ይቀራል። ስለዚህ መልሱ ምንድን ነው? P ይሆናል ማለት ነው። Inverse property ነው ይሄ፣ p ብቻ ይሆናል ማለት ነው። ለምሳሌ በቁጥር ብናይ 5 log base 5 ነው፣ እዚህ ጋር ቁጥር 3 ብንጽፍ፣ 3 ብንጽፍ መልሱ ስንት ነው ማለት ነው? 3 ይሆናል ማለት ነው። 5 እና 5 cancel ይሆናል። እዚህ ጋር a እና a cancel ሆኖ p እንደመጣ ሁሉ እዚህ ጋር cancel ሆነና 3 ይመጣል ማለት ነው። Or ለምሳሌ 4 log 4 to the power of log base 4 ነው። እዚህ ጋር 6 ብንል መልሱ ስንት ይሆናል? 6 ይሆናል ማለት ነው። ስለዚህ simplify ታደርጋላችሁ በዚህ means ማለት ነው። Or 5 5 ብለናል already። 2 log power ላይ ነው 2 8 ከሆነ መልሱ ምንድን ነው የሚሆነው ማለት ነው? 8 ነው የሚሆነው ማለት ነው። እነዚህ እዚህ ጋር ያሉት cancel ይደራረጋሉ ማለት ነው። ስለዚህ ይሄኛን part እና ይሄኛን part መያዝ አለባችሁ ማለት ነው ከዚህ property ላይ። አራተኛ part፣ አራተኛ ደግሞ if log of m base a is equals to log of n base a, then m is equals to n ነው የሚሆነው ማለት ነው። በምን ምክንያት ነው እንደዚህ የሚሆነው? እነዚህ ሁለቱ እኩል ሊሆኑ የሚችሉ ለምሳሌ base ኣቸውን ብናይ ስንት ነው? የዚህም base a ነው፣ የዚህም a ነው። የሚለያዩት ከላይ ካለው ጋር ብቻ ነው። ስለዚህ እኩል ሊሆኑ የሚችሉት m እና n እኩል ከሆነ ብቻ ነው ማለት ነው። If and only if m is equals to n ይሄ log እኩል ሊሆን ይችላል ማለት ነው። ለምሳሌ log 2፣ እዚህ ጋር log of p to the base 2 is equals to log of 5 to the base 2 ከሆነ፣ እነዚህ ሁለቱ log እኩል ከሆኑ፣ እነዚህ ሁለቱ log እኩል ከሆኑ አሁን base ኣቸው the same ነው፣ የዚህም the same ነው። የሚለያዩት ምንድን ነው? ከላይ ነው ማለት ነው። P is equals to እዚህ ጋር 5 ነው። ስለዚህ p ን እኩል ሊሆኑ የሚችለው እነዚህ ከላይ ያሉም the same ከሆኑ ነው አይደለ? ለምሳሌ log a እና a is equals to log a እና a ነው። እነዚህ ሁለቱ ተመሳሳይ ናቸው። ነገር ግን base ኣቸው ተመሳሳይ ሆኖ ከላይ ለምሳሌ ይሄ b ቢሆን ይሄ log እኩል ሊሆን የሚችለው b እና A እኩል ሲሆኑ ነው ማለት ነው። እዚህ ጋር ያለው power ላይ ያለው ማለት ነው። ስለዚህ በዚህ property መሰረት base ኣችሁ ተመሳሳይ ከሆነ ሁለቱ log ከላይ ያለው ብቻ የሚለያይ ከሆነ እኩል የሚሆኑበት ምክንያት እነዚህ ከላይ ያሉ እኩል ከሆኑ ነው ማለት ነው። ስለዚህ አሁን የ p value ስንት ነው ማለት ነው? P is equals to 5 ይሆናል ማለት ነው። 5 ይሆናል ማለት ነው። ስለዚህ ሁለቱ log እኩል ሊሆኑ የሚችለው የ p value ስንት ቢሆን ነው ብትባሉ ከዚህ ጋር the same ነው። Or log 2 log 6 to the base 2 is equals to log x to the base 2 ብትባሉ እኩል ሊሆኑ የሚችለው የ x value ስንት ቢሆን ነው ብትባሉ የ x value ስንት ነው ማለት ነው? 6 ነው ማለት ነው። ስለዚህ base ኣችሁ ተመሳሳይ ከሆነ እነዚህ ሁለቱ log ኦች እኩል ሊሆኑ የሚችለው ከላይ ያሉት እኩል ሲሆኑ ነው። ስለዚህ የ x value እዚህ ጋር ያለው ጋር the same መሆን አለበት ማለት ነው። ስለዚህ አሁን እስካሁን ካየነው የ log property ን በመጠቀም አንዳንድ example ኦችን እንሰራለን ማለት ነው። ለምሳሌ A log of 0.01 0.01 አንድ ዜሮ ብቻ ነው። One of base 2, base 10, sorry, base 10 ስንት ነው የሚሆነው? ስለዚህ ምንድን ነው የምናደርገው? አሁን ወደ exponent የምንቀየርበት ምክንያት የለም፣ ወይም ደግሞ exponent ወደ ሎጋሪዝም የምንቀየርበት ምክንያት የለንም። ምንድን ነው property ውን በመጠቀም ብቻ simplify እናደርጋለን ማለት ነው ይሄንን log። So simplify ለማድረግ መጀመሪያ ምንድን ነው የምናደርገው? እዚህ ጋር ከላይ ያለችውን ወደ base 10 መቀየር አለብን። ይሄ point ኡን ማጥፋት አለብን። Point ኡን ስናጠፋ ይሄ የአንድ ቤት ነው፣ ሁለት ቤት ነው። ስለዚህ ይሄ ማለት ምን ማለት ነው? Log ከላይ ያለው rewrite ስናደርግ base ኡ 10 ነው። ከላይ ያለውን 10 to the power of minus 2 ማለት ነው። በሌላ አባባል or እንደዚህ ማድረግ ትችላላችሁ። 0.01 ነው። ስለዚህ ምንድን ነው ማድረግ የምንችለው? ይሄን ዜሮ ለማጥፋት በስንት ነው ማባዛት አለብን? በ100 ነው አይደለ? ስለዚህ በ100 እናባዛለን ማለት ነው። 0.01ን ከላይም ከታችም በ100 እናባዛለን። ከዛ በኋላ ከላይ ያለው ምን ይሆናል? አንድ ብቻ ይሆናል። ከታች ያለው 100 ይሆናል። ከዛ በኋላ ይሄ ወደ ላይ በባለፈው በ exponent form መሰረት፣ በ exponent property መሰረት ምንድን ነው የምናደርገው? Or መጀመሪያ simplify እናድርግ። እዚህ ጋር 100 ማለት 10 square ማለት ነው። ስለዚህ ይሄን negative ማድረግ ከፈለግን ወደ ላይ ወስደን minus 2 ማድረግ እንችላለን። Or ለምሳሌ ባለፈው ከዚህ በፊት a to the power of n minus n ማለት ምን እናደርጋለን? One over ወደ ታች እናምጣና n ን positive እናደርጋለን። ነገር ግን አሁን የአሁኑ ጊዜ 10 to power of 2 ነው። Already positive ነው፣ ልክ እንደዚህ ማለት ነው። ስለዚህ እንዴት አድርገን ወደዚህ እንመልሳለን? ወደዚህ ለመመለስ ምን እናደርጋለን? እዚህ ጋር positive የነበረችው ወደ ላይ ስንወስድ negative ማድረግ ነው። ስለዚህ 10 to power of minus 2 እናደርጋለን ማለት ነው። ያ ከዛ የመጣ ነው። ስለዚህ የዚህን ጊዜ ምንድን ነው የምናደርገው? በ law of property of logarithm መሰረት ምንድን ነው የምናደርገው? በ I think ሶስተኛ ይመስለኛል። ምንድን ነው የምናደርገው? እዚህ power ላይ ያለችው ወደ ኋላ እናመጣለን ማለት ነው። ከዛ በኋላ ምን ይሆናል? Minus 2 ወደዚህ እናመጣለን። ከዛ log of 10 base 10 ይሆናል ማለት ነው። ስለዚህ log of በቅድም ባየነው property መሰረት አሁን ይሄ ማለት log of a base a ማለት ስንት ነው? አንድ ነው። ስለዚህ ይሄ part እንዳለ አንድ ነው ማለት ነው። ከዛ በኋላ ምን ይሆናል? Minus 2 times አንድ ነው፣ which is minus 2 ይሆናል ማለት ነው። B ሌላ example log 7 to the base square root of 49። So ይሄ ምንድን ነው የምናደርገው? Radical ውስጥ እናወጣለን። መጀመሪያ log 7 49 ከ radical ሲወጣ ምንድን ነው የሚሆነው? 7 ይሆናል። ስለዚህ log of 7 to the base 7 ስንት ነው? አንድ ነው የሚሆነው ማለት ነው። ቅድም ባየነው በሁለተኛ ነው በሶስተኛ property መሰረት፣ በሁለተኛ property መሰረት ምንድን ነው? Log of a base a ስንት ነው የሚመጣ? አንድ ነው። እዚህ ጋር log of a base a ሲል እዚህ ጋር ያለው ቁጥርና እዚህ ጋር ያለው ቁጥር ተመሳሳይ መሆን አለባቸው። So log of 9 base 9 አንድ ነው የሚመጣ። Log of 8 base 8 አንድ ነው የሚመጣ። እነዚህ ሁለቱ ቁጥሮች ይመሳሰሉ እንጂ መልሱ አንድ ነው የሚመጣ ማለት ነው። ስለዚህ የዚህ አንድ ነው ማለት ነው። ሌላ log of 1 over 27 to the base 3, log of 1 27 1 over 27 to the base 3 እንዴት ነው የምናደርገው? መጀመሪያ ምንድን ነው የምናደርገው? Simplify ከማድረጋችን በፊት rewrite እናደርጋለን። እንዴት ነው የምናደርገው? Log base ኡ 3 ነው። Power ላይ ያለችው 1 over 27 ነው። 1 over 27 ማለት ምን ማለት ነው? 1 over 27 ማለት 1 over 27 ማለት 1 over 27 ማለት ሶስትን ሶስት ጊዜ ማባዛት ማለት ነው። ሶስትን ሶስት ጊዜ ማባዛት ማለት ነው። ስለዚህ እቺ ከታች positive የነበረችው ወደ ላይ ስናወጣ ስንት ነው የሚሆነው? 3 to the power of minus 3 ይሆናል ማለት ነው። በ exponential rule መሰረት ወደ ላይ ሲወጣ እንደዛ ይሆናል። ስለዚህ 1 over 27 ማለት ከዚህ ጋር the same ነው ማለት ነው። ስለዚህ ምንድን ነው የምናደርገው? ይሄ minus 3 to the power of minus 3 ይመጣል ማለት ነው። Minus 3 to the power of minus 3 ይመጣል ማለት ነው። ስለዚህ ይሄ በ property ው መሰረት power ላይ ያለችውን እዚህ ጋር እናመጣታለን ወደ ኋላ ማለት ነው። ስለዚህ ስንት ሆናል? Minus 3 times log 3 base 3። ስለዚህ log 3 base 3 አንድ ነው። እዛ minus 3 ሲባዛ አንድ ነው፣ which is minus 3 ይመጣል ማለት ነው። ሌላ log 0.001 to the base 100 100 ነው። So ይሄኛውንም አስተካክለን መጻፍ አለብን። ስንት ቤት ነው የምንለው? ይሄ አሁን ስንት ማለት ነው? ይሄ 1 2 3 ነው። Scientific notation I think chemistry ላይ ተምራችኋል ብዬ አስባለሁ። 1 2 3 ነው። 3 ማለት ምን ማለት ነው? 10 to the power of 3 ማለት ነው። So ለምሳሌ 0.001 ማለት ይሄ አንድ ሁለት ሶስት ነው፣ ከአንድ በኋላ ማለት ነው። ይሄ ማለት ምን ማለት ነው? 1 times 10 to the power of minus 3 ማለት ነው። Or ለምሳሌ 0.000001 ከሆነ አንድ ሁለት ሶስት አራት አምስት ስድስት ነው ውጭ ላይ ወጣ ነው። ስለዚህ ይሄ ማለት ምን ማለት ነው? 1 times 10 to the power of minus 6 ይሆናል ማለት ነው። ስለዚህ የዚህ ጊዜ negative ነው። ልክ እንደዛ ይሄኛው ስንት ነው? 1 2 3 ነው። ስለዚህ ስንት ማለት ነው? ይሄ log of 10 to the power of minus 3 to the base 100 ይሆናል ማለት ነው። 100 ይሆናል ማለት ነው። ስለዚህ እናንተ ይሄ decimal ኡን ወደዚህ ስንቀይር እንደዚህ መሆኑ ማወቅ አለባችሁ። Therefore ከዛ በኋላ ምንድን ነው የምናደርገው? Log of 10 to the power of minus 3 base ላይ 100 ነው። 100 ስለሆነ ሎጋሪዝም ገና ወደፊት ትማራላችሁ። Base 10 ብቻ ነው የምጻፈው። Maximum base 10 ነው ሲጻፍ ማለት ነው። ስለዚህ base 10 ለመጻፍ ምንድን ነው አንድ በ base 10 ለመጻፍ 100 ማለት ስንት ነው? 10 times 10 ማለት ነው። ስለዚህ 10 ን ሁለት ጊዜ ማባዛት ነው። ስለዚህ 10 square ማለት ነው። ስለዚህ 10 square ብለን እንጽፋለን ማለት ነው። Maximum ወደ 10 ነው፣ ወደ 10 መቀየር አለብን 100 የሚለው ማለት ነው። ስለዚህ አሁን እዚህ ጋር property ውስጥ ያለው አንድ ብቻ ነው። ስለዚህ ወደ ላይ እንውሰድና log 10 to the power of minus 3 base ላይ 10 square ነው base ላይ። አሁን እስካሁን ይሄን አላየንም። Base ላይ ማለት ነው። Base ላይ ቅድም እስካሁን ያየነው ምንድን ነው? Base ላይ log of ለምሳሌ 64 base 2 ቢሆን 2 ብቻ ነው ከታች ማለት ነው። አሁን ለምሳሌ 20 አላየንም። ስለ or ከታች 4 square አላየንም። ግን አሁን የዚህን ጊዜ square አለ፣ square አለ። ስለዚህ የዚህን ጊዜ ምንድን ነው የምናደርገው? በቅድሙ log መሰረት፣ I mean property መሰረት ይሄ power ላይ ያለችው ወደ ውጭ እናውጣታለን። እሱን እንከተል አሁን እስካሁን ያያችሁትም ማለት ነው። Minus 3 times log of ከላይ 10 ነው፣ base ግን 10 square ነው። Base 10 square ነው። ይሄኛን already አይታችኋል ወደዚህ እንደምናመጣ ማለት ነው። ስለዚህ እዚህ ጋር ያለችው ምን እናደርጋለን? So እናንተ አሁን አልተማራችሁም፣ ግን ምንድን ነው የምናደርገው? ይሄ ከላይ ያለው እዚህ ጋር ከላይ ያለው ከላይ እዚህ ጋር እንደምናመጣ ይሄ ከታች ያለው ደግሞ ከታች እናመጣለን ማለት ነው፣ over አድርገን። ስለዚህ ከላይ ያለው minus 3 ነው፣ ከታች ያለው 2 ነው። እንደዚህ አድርገን እንጽፋለን ማለት ነው። ይሄ እዚህ ጋር ያለው እዚህ ጋር አምጥተን እንጽፋለን። እዚህ power ላይ ያለውን እዚህ ጋር አምጥተን እንጽፋለን ማለት ነው። ስለዚህ ምንድነው የሚሆነው? Minus three square 10 square ብሎ square ዋን ሁለቷን ወደ ውጭ እንደዚህ እናመጣለን። ከዛ ከታች ማለት ነው logarithm of 10 base 10 ነው። ይሄኛ ደግሞ logarithm of 10 base 10 one ነው። One times minus three over two ደግሞ minus three over two ይመጣል ማለት ነው።